ያንቺ ልደት ለዓለም ደስታ ነው። አንቺ ምስራቅ ልጅሽም ፀሐይ ነው።
እንደው አይኖት ነገ ይበራል ቢባል መጀመሪያ ማየት የሚፈልጉት ነገር ምንድን ነው?
እኔ አይኔ ቢበራ ማየት የምፈልገው እኔ የድንግል ማርያም
የድንግል ማርያም ነገር ይገርመኛል። ኃጢአት እኮ አታውቅም፣ አታውቅም። በቃ ማሰብ አትችልም፣ አታውቅም ኃጢአት። ለዛ እኮ ነው በሐሳብሽ ድንግል የምንላት እንጂ ኃጢአት አታውቀውም። እንዴት ነው ለማስረዳት ይሄን ይከብዳል። አየህ፣ አትረዳም ኃጢአት። እሷ ሐሳቧ ድንግል ነው። የመጀመሪያው የአዳም ተፈጥሮን የለበሰች ናት፣ ቅድስት ናት። ምንም በውስጧ በቃ ሊገባም አይችልም ኃጢአት።
እሷ ብቻ እግዚአብሔርን ልጄ ትለዋለች። ሌላ ሰው አለ እንደሚል አንድ ነገር ልንገራችሁ፣ እግዚአብሔር ብቻ ድንግል ማርያምን እናቴ ይላል። ሌላ
እመቤታችን እንኳን በገሃድ አይተናት እንደው አንድ ቀን በህልማችን አይተናት በሞት እንዴት ያለች ውብ ናት! ፈጣሪ እንዴት አድርጎ ወደዳት! እንዴት ያለች መልከኛ ናት! መላእክት እኮ ሳስተውላታል። ለቅዱስ ሚካኤልና ለቅዱስ ገብርኤል ተመልከቱ፣ አዳምን ፈጥሬ የማድነው በዚች ነው ብሎ ከክንፋቸው ላይ ሳለላት።
ኃጥአን ይፈልጓታል ብታነጻን ብለው፣ ጻድቃን ይፈልጓታል ትምክታቸው ናትና፣ መላእክት ይፈልጓታል የሃይማኖት መስታወታቸው ናትና። አይተውት የማያውቁትን እግዚአብሔር እኮ ያሳየቻቸው ድንግል ማርያም ነው።
አይ ከባድ ነው፣ ካሜራ ፊት ለማስለቀስ ካልሆነ በስተቀር።
ቅዱስ ጊዮርጊስ ሰማዕት መሆን ይችላል። እንደነ አቡነ ተክለ ሃይማኖት ጻድቅ መሆን ይችላል። እንደ መላእክት ንጹሕ መሆን ይችላል። ድንግል ማርያምን መሆንስ?
ማርያምን ያህል እናት ሰጥቶን፣ ጸጋ የመላባት የማይደክሙ ጠባቂዎችን መላእክትን ሰጥቶን፣ ከምግብ መርጦ ስጋውን ሰጥቶን፣ ከመጠጥ በላይ ደሙን ሰጥቶን፣ ከልብስ መርጦ ራሱን አልብሶን፣ ከሀገር መርጦ መንግሥተ ሰማያትን ሰጥቶን፣ ከሰይፍ መርጦ መስቀሉን ሰጥቶን፣ ከጫማ ይልቅ ወንጌልን አጫምቶን፣ እንዲህ ያለን ባለጸጎች በመሆን ሆነን ሳለን ትልቁን ሰላም ሰጥቶን ጥቂት ሰላም ፍለጋ ሁላችሁም መዝሙር ያልሰጣችሁን ሰላም ዘፈን ሊሰጣችሁ በየኢንተርኔቱ ስትርመሰመሱ የምትሉ ትኖራላችሁ። እንኖራለን። ከድራማ እንዲሁ እኮ አይድረስ። የራሳችሁ ህይወት ድራማ ሆኖ ድራማ ስታሻትቱ ትውላላችሁ። በዚህ በእግዚአብሔር ቤት ያላገኘነውን ሰላም የትም አናገኘው። እርካሽ ነገር ፍለጋ ህሊና ሰማያዊ አጣን።
እርግጠኛ ሆኜ ልንገራችሁ አንድ ነገር፣ የሚሞቱ ሰዎች የበዙትና ሀገራችን የምትታመሰው በክፉ ሰዎች ነገር መጎንጎን አይደለም፣ በእኛ መርከስ ነው። እኛ ንጹሕ ከሆን ክፉ የሚመክሩ ሰዎችን ምክር ማን ያደርገዋል? እግዚአብሔር።
አንዳንዶችማ ስለ ድንግል ማርያም የሚናገሩትን ስትሰሙ እንደው ድንግል ማርያም ምንም ባታደርግላቸው ምን አደረገቻቸው ያስብላል። እንደው ምን አጠፋች? ምን ተናግራ ታውቃለች? እመቤታችን ዝምተኛ እኮ ነች። አንድ ቃል እንኳን ብዙ ወጥቷት አያውቅም። ጥቂት ቃላትን የተናገረችው ብትናገር ወይን እኮ የላቸውም ነው። ብትናገር ልጄ ወይ ጠፍተህ ተጨነቅን ነው። ብትናገር ጸሎት ነው። ብዙ አልተናገረችም። ገና ስሟ ሲነሳ ግሽግሽ የሚሉ ሰዎች አሉ የሚመራው። በእውነት ግራ ያጋባል። ግን ደግሞ ግራ አንጋባም። አባ ጊዮርጊስ ዘጋስጫ መልሶልናል። ከፍጥረት ሁሉ ሰይጣን አንቺን ይጠላል ይላል። ማንም ይጠላል? ሰይጣን። አንቺ ከተወለድሽ ጀምሮ እረፍት አላገኘም። በአንቺ ታመመ፣ በልጅሽ መስቀል ተሰቃየ። ስለዚህ ከፍጡራን ሁሉ ሰይጣን አንቺን ይጠላል ይላል። መብረቅ ሲጮህ ሰው ክው ብሎ እንደሚደነግጥ የድንግል ማርያምን ስም ሲሰማ ዲያብሎስ ክው ብሎ
ጌታ ይገርማችኋል። እስከ መጨረሻው ለተከተለ ዮሐንስ ምን ልስጠው ብሎ ጨነቀው። ሌሎች ሁሉ ሲሸሹ አልሸሸም። ታማኝ ነው። ሐሙስ ዕለት ራሱ እምክድ እኔ ሆንን እያሉ ሲጠይቁ ጴጥሮስ ዮሐንስ እኔ ሆንን አላለም። እሱ እንዳልሆነ ያውቃል። ማን ነው አሳልፎ የሚሰጥ ነው ያለው። እስከ መስቀል ተከትሎታል። እና እንደዚህ የወደደኝን ሐዋርያ ምን ሊሸልመው አለ ክርስቶስ። ቤት እንዳይሰጠው ክርስቶስ ቤት የለውም። ሰው ሊሞት ሲል ቤት ይናዘዛል። ቤት ካለ ክርስቶስ የተወለደው በረት ውስጥ ነው። በኋላም ለሰማይ ወፎች መሳፈሪያ አላቸው፣ ለቀበሮች ጉድጓድ አላቸው፣ እኔ ግን ራሴን የማስጠጋበት የለም ነው ያለው። ገንዘብ እንዳይሰጠው የለውም። እሱም የተሸጠው በ30 ብር ነው። የመጨረሻ ልብስ ነበረችው አብራው የምታድግ፣ እሷን እንዳይሰጠው ልብሴን ቀደው ተካፈሉ፣ በቀሚሴም ላይ ዕጣ ተጣጣሉ።
ክርስቶስ ምድር ላይ የቀረችው ቤቱ፣ ገንዘቡ፣ ልብሱ፣ ሀብቱ፣ ንብረቱ ማን ነበረች? እመቤታችን። እነኋት እናትህ አለው። የመጨረሻ ኑዛዜው እመቤታችን ነች። በጣም አንዳንድ ሰዎች ለሱ ነው እንጂ ለእኛ አልተሰጠም ይላል። ቃለ ሕይወት ያሰማቸው። አዎ አልተሰጣቸው።
አንድ ባይታዊ ወደ ምዕራብ ዙሮ ሲሰግድ አንዱ ሰው መጣና ኧረ እባክህ ወደ ምዕራብ ዙራ አትስገድ፣ ወደ ምስራቅ ዙራችሁ ጸልዩ ይላል መጽሐፍ አለው። ወንድሜ እኔ ያንተን ፀሐይ አላውቅልህም አለ። ያንተን ፀሐይ አላውቅልህም፣ የእኔ ፀሐይ አይወጣም አይገባም አለው። ያ ፀሐይ ማን ነው? ክርስቶስ ነው። ሲበቁ ቅዱሳን ከተፈጥሮ ውጭ ይሆናሉ። ልክ ሰው በቅድስና ሲበቃ እግዚአብሔርን እንደሚመስለው ሰው በተንኮል ሲበቃ ጋኔን ይመስላል ማለት ነው። እንደ አጋንንት ዋሾ።
አሁን ስትበሉ አበላል ላኩ ራሱ እኮ በመጽሐፍ ቅዱስ ተነግሯል። መጀመሪያ ከሰው አስቀድመ እጅህን አትስደድ። ሰው መጽሐፈ ሲራክ ምዕራፍ 34 ቆይተህ ስደድ። ይኸውላችሁ ገበሬው እኮ ሊቅ ነው። የኢትዮጵያ ገበሬ በሉ ግቡ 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 ይላል። ቶሎ አይሰድም እጁን። ይሄ ሊቅ እኮ ነው። እመቤቴ ቆይ እጅህን አትስደድ፣ ምግቡ ይበቃናል አይበቃንም ብለህ አታጋን ይላል። አትገምግመው። ለዚህ ሁላ ሰው ይበቃል እንዲህ አትበል። በረከተ እግዚአብሔር እንዳይለይ ወይ አንቆ ሳትበላው እንዳትሞት። እጅህን ወጥ አትንከር። መጽሐፍ ቅዱስ እመቤቴን እጅህን ወጥ አትንከር፣ ስትበላ ምላስህን አታጩህ፣ ድስት ተሰው ፊት አትጥረግ፣ መሶቡን ወደፊት አትጎትት። ወላዲተ አምላክን መጽሐፍ ቅዱስ ላይ ያለ ነገር ነው። እየቀለድኩ እንዳይመስላችሁ። እያንዳንዷ ነገር ማለት አብዝተህ አትብላ፣ ይሰጥማል። ሆድ መርከብ ነው ብሏል ዮሐንስ አፈወርቅ። ሆድ ምንድን ነው? ያለ መጠን ሲጭኑት ምን ያደርጋል? ይሰጥማል እያልኳቸው እሱ እኮ ነው። አሁን እኮ ሰጥመናል እኮ አለን። እንቅልፍ አስጥሞ ጸሎታችን አሁን ተደምሮ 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 ቢተረጎም ወይ አብላኝ ነው ወይ ጠብቀኝ ነው፣ ሌላ የለውም። ጠብቀኝ ጠብቀኝ ነው የምንፈራው። አንድ ጊዜ ጌታ መምህር አሉት እንጂ አምስት እንጀራ አበላና ሲያበላቸው እናንግስ ሲሉ ተሻግሮ በዚያ መዶ ሄደ። ሲሸገር ሲሄድ እየሮጡ እየሮጡ ሄድና መምህር እንደው ጠፍተህን እኮ ነው አሉት። አማን አማን እብለክሙ አኮ ዘተሐስሱኒ በእንተ ዘሪክሙ ታምራተ አላ በእንተ ዘበላይክሙ ወጸገብክሙ ህብስተ። እውነት እውነት እላችኋለሁ አሁን የምትፈልጉኝ ስለበላችሁ ነው አላቸው። ተገበሩን ከሳ እኮ ለመብል ኃላፊ ለማይጠፋ ምግብ አትድከሙ። አላ ለመብል ዘይነብር ለሕይወት ዘላለም ዘይሁበክሙ ወልደ እጓለ እመሕያው። የሰው ልጅ ለሚሰጣችሁ ለዘላለም ምግብ ድከሙ፣ አስቀድሙት፣ የሚቀድመውን አስቀድማችሁ ድከሙ አላቸው። ኧረ እንግዲያስ እንደዚህ ያለ እንጀራ ካለ ስጠን አሉት። ደግሞ በጅብ ቆዳ የተለጎመ ከበሮ ሲመቱት እንብላው ይላል አሉ።
እንደው አይኖት ነገ ይበራል ቢባል መጀመሪያ ማየት የሚፈልጉት ነገር ምንድን ነው?
እኔ አይኔ ቢበራ ማየት የምፈልገው እኔ የድንግል ማርያም
የድንግል ማርያም ነገር ይገርመኛል። ኃጢአት እኮ አታውቅም አታውቅም። በቃ ማሰብ አትችልም፣ አታውቅም ኃጢአት። ለዛ እኮ ነው በሐሳብሽ ድንግል የምንላት እኛ። ኃጢአት አታውቀውም። እንዴት ነው ለማስረዳት ይሄን ይከብዳል። አየህ፣ አትረዳም ኃጢአት። እሷ ሐሳቧ ድንግል ነው። የመጀመሪያው የአዳም ተፈጥሮን የለበሰች ናት፣ ቅድስት ናት። ምንም በውስጧ በቃ ሊገባም አይችልም ኃጢአት።
እሷ ብቻ እግዚአብሔርን ልጄ ትለዋለች። ሌላ ሰው አለ እንደሚል አንድ ነገር ልንገራችሁ፣ እግዚአብሔር ብቻ ድንግል ማርያምን እናቴ ይላል።
እመቤታችን እንኳን በገሃድ አይተናት እንደው አንድ ቀን በህልማችን አይተናትም በሞት እንዴት ያለች ውብ ናት! ፈጣሪ እንዴት አድርጎ ወደዳት! እንዴት ያለች መልከኛ ናት! መላእክት እኮ ሳስተውላታል። ለቅዱስ ሚካኤልና ለቅዱስ ገብርኤል ተመልከቱ፣ አዳምን ፈጥሬ የማድነው በዚች ነው ብሎ ከክንፋቸው ላይ ሳልላት። ኃጥአን ይፈልጓታል ብታነጻን ብለው፣ ጻድቃን ይፈልጓታል ትምክታቸው ናትና፣ መላእክት ይፈልጓታል የሃይማኖት መስታወታቸው ናትና። አይተውት የማያውቁትን እግዚአብሔር እኮ ያሳየቻቸው ድንግል ማርያም ነው።
አይ ከባድ ነው፣ ካሜራ ፊት ለማስለቀስ ካልሆነ በስተቀር።
ቅዱስ ጊዮርጊስ ሰማዕት መሆን ይችላል። እንደነ አቡነ ተክለ ሃይማኖት ጻድቅ መሆን ይችላል። እንደ መላእክት ንጹሕ መሆን ይችላል። ድንግል ማርያምን መሆንስ